ቤዛ አደጋ ደረሰባት በሚያሳዝን ሁኔታ። ያየችውንና እየሰማችውን ማመን አቃታት። እጅግ በጣም አሳዛኝ ነገር ተፈጥሯል። ሐረግ ድራማ ላይ ያልጠበቅነው ነገር ነው የተፈጠረው። ያፌት ከሀገር እንዳይወጣ ፓስፖርቱን አንስቶ የሰጠው አቤል ነበረ ለናታን። ግን ያፌት በኤፉ አስፈራርቶ ፓስፖርቱን ከናታን ተቀበለው። ከናታን ፓስፖርቱን ከተቀበለ በኋላ አሁን ቀጥታ ወደ ቤትህ መሄድ አለብህ፣ ያለበለዛ ተኩሼ ኤፉን ነው የምደፋልህ በማለት ናታንን አስፈራርቶ ናታን ወደ ቤቱ እንዲመለስ አድርጎታል። እና ያፌትም እቅዱ ኤፉን ከሀገር ይዞ መውጣት ነው። ከዛም በኋላ የናታን ልጅ የራሱ አድርጎ ማሳደግ፣ ምክንያቱም ናታን ያፌት መውለድ ስለማይችል የናታን ልጅ የራሱ ልጅ አድርጎ ለማሳደግ ነው የወሰነው። ኤፉ እንደዛ ሲያወሩና ሲጨቃጨቁ ግራ በመጋባት ምንም ነገር ሳተነፍስ ቁጭ ብላ እየተጨነቀች ነው። ካሁን ካሁን ወይኔ ገደለኝ እያለች በመጨናነቅ ላይ ነው የምትገኘው። ኤፉ እስከዛሬ ድረስ እንግዲህ ምንም ችግር የለም አሁን እኛ እናሸንፋለን ስትል ነበረ። ግን ይሁንና ከያፌት እጅ መቼም ልታመልጥ አልቻለችም። ያፌትም ተናግሯል። የኔ ካልሆንሽ የማንም ልትሆኝ አትችይም፣ የኔ ካልሆንሽ ደግሞ ያው እንግዲህ እሱ የሚያውቀው መድፋት ነው፣ ሰው መግደል ነው የሚያውቀው። ያው ገልሻለሁ እንጂ የእሱ ልትሆኝ አትችይም በማለት ነው እንግዲህ አንጠልጥሎ ይዟት የሄደው። ምክንያቱም እኔ ተሞትኩኝ ሰርዶ አይብቀል አለች አህያ የሚባል ተረት አለ እኮ። የኔ ካልሆንሽ ደግሞ የማንም ልትሆኝ አትችይም። ያው እንግዲህ ራስ ወዳድነት ማለት ነው። እሷ ግን መቼም ላንተ አልሆንህም፣ መቼም ልወድህና ላፈቅርህ አልችልም ብላ ልክ ልኩን ነግረዋለች። እሱ ግን ባታፈቅርኝም ከኔ ጋር ትሆኛለሽ። ያው አላማው እንግዲህ ናታንን ማሰቃየትና የናታን የሆኑ ነገሮችን መውሰር ስለሆነ አላማው ያው አላማውን አሳክቷል። ግን ያፌት ናኦድ የገኒን ፎቶ ሲመለከት በጣም ነበር የደነገጠው። ወይኔ ይሄ እንዴት ሊሆን ቻለ? ምክንያቱም ይሄንን አጋጣሚ ሲፈልገው ነበር። አባቱ አደራ ሰጥቶታል። ለምን የናኦድ አባት ገኒን ስለሚያፈቅራትና ስለሚወዳት ለልጅም ስላረገዘችለት ማለት ኤፉን ማለት ነው። ስለዚህ ልጄንና ሚስቴን አፈላልገ ከሀብቴ ስጥልኝ ብሎ ለናኦድ አደራ ሰጥቶታል የናኦድ አባት። ስለዚህ ገንዬን የድሮ ፎቶና የአሁን ፎቶ የተለያየ ስለሆነ አብሯት እየኖረ አላወቃትም ነበር ናኦድ። እናም አሁን ፎቶዋን አምጥቶ ወንድሙ ሲያሳየው በጣም ነበር የደነገጠው። አፍንጫ ስር ሆና ነው እንዴ እስከ ዛሬ ድረስ ፈልጋት ያጣኋት እያለ ነበረ። አሁን እንግዲህ እሷን ሲያገኛት እርግጠኛ ነኝ እኔ የምትወጂው የምታፈቅሪው የነበረው የናኤፍ ልጅ ነኝ ብሎ እንግዲህ ለገኒ ይነግራታል ማለት ነው። እናም ለገኒ ሲነግራት ደግሞ ገኒም ያው የኤፍራታ ወንድም እንደሆነ ታውቃለች። ቀጣዩ በክፍል 36 ሁሉም ነገር ይወጣል ማለት ነው። በእርግጥ ብዙ ነገር ወጥቷል፣ ግን ደግሞ የቀረው አንዳንድ ነገሮች በክፍል 136 ያበቃል። ያው ሀረግ ሊያበቃብን ነው። በነገራችን ላይ ደብሮኛል። ሀረግ ሊያበቃ ስለሆነ በጣም ነው የደበረኝ ማለት ነው። ሀረግ በጣም ከኢትዮጵያ ድራማ በሉት በቃ ከኢትዮጵያ ድራማ የወደድኩት ድራማ ቢኖር ሀረግ ነው። ሀረግ በጣም ምርጥ ምርጥ ነው። እንደ ስሙ ውስብስብ ያለ ነገር እዛው ቤተሰቡ ናቸው። ሁሉም እዛው ቤተሰብ የሚተዋወቁ ዘመዳማቾች መሆናቸው በጣም ነው የሚገርመው። እና ኤፉና ናኦድ እህትና ወንድም እንዲሁም ዲያራን በዚህኛው ክፍል አላየኋትም። ዲያራንና እናቷን አላየኋቸውም። እና የሚገርመው ነገር ደግሞ ናኦድ ቶማስ ወንድሙ እንደሆነ አያውቅም። ቶማስ ግን ናኦድ ወንድሙ እንደሆነ ያውቃል። ግን አሁን ናኦድ የሚያውቀው ቶማስ ያው የእናቱ አገልጋይ እንደሆነ ነው እንጂ የሚያውቀው ወንድሙ እንደሆነ አያውቅም። እና ወንድም ነኝ ሲለውና ወንድማማቾች መሆናቸውን ሲያውቅስ ናኦድ ምን የሚል ይመስላችኋል? ምን የሚፈጠር ይመስላችኋል? ብቻ የተደበቀ ይሄም አለ። ቤዛም ናታንን ስታፋጥጠው ነበረ። አንተና ቶሎ ወደዚህ የማናግርህ ነገር አለ ስትለው እሱም ደግሞ ቸኩያለሁ ስመለስ አናግርሻለሁ ቢላትም በጭራሽ ልክ እንደው አሰሪ መስላ እና ወደዚህ ብላ ስትጠራው እሱ በጣም ነበር የደነገጠው። ምንድነው ኧረ ታስፈሪያለሽ ሲላት አንተ ና እንዴት እስከ ዛሬ ድረስ ሳትነግረኝ አንተ ማለት ናኤፍ ነህ አይደለ ብላ በምትለው ሰዓት እኔ ለስራ ነው የተጠቀምኩት ይላታል። እሷም ታዲያ አሁን ይሄ ነገር እንደዚህ ከሆነ ቆየ እንዴ በምትለው ሰዓት በቅርብ ቀን ነው፣ ነገር ግን ሁሉን ነገር ደግሞ አሁን ላስረዳሽ አልችልም፣ የምሄድበት አስቸኳይ ቦታ አለ ስትለው እሺ በቃ የላ ፍጠን ነበር ያለችው ማለት ነው። በመናደድ ያው ተናዳ ማለት ነው። ለምንድን ነው ሁሉን ነገር እኔን የደበቁኝ ብላ ስለተናደደች በሁሉም ተናዳለች። በነገራችን ላይ በናኦድ ተናዳለች። ናኦድም ደግሞ ሁሉንም ነገር አብራርቶ ነግሯታል። ናኦድ እንዳልነበረ ስሙ እንዲሁም ደግሞ ናኤፍ ደግሞ አባቱ እንዲሆነም ነግሯታል። እሷ ግን አመነጫጭቃ ነው ከቤት እንዲወጣ ያደረገችው። እንደሚወዳት እንደሚያፈቅራትም ነግሯት ነበረ። ይሁንና እሷ ግን አይሆንም፣ ዝም ብለህ ፈጥረህ አታውራ፣ ደግሞ ስል እስካሁን ድረስ ስታስመስል ነበር ወይ ብላ እንግዲህ ስታመነጫጭቀው እሱም ደግሞ ያው ጊዜው ሲደርስ ነው ሁሉም ነገር እና እንደገና ደግሞ ለልደትሽ የሰጠሁሽ ስጦታ ላይ ሁሉንም ነገር ጽፌ አስቀምጬ ነው የሰጠውሽ ብሏትም ነበረ። ይሁንና አሁን ኃይለኛ ሆናለች። ፍቅረኛ ምናምን የሚባል ነገር እሷ አትፈልግም። አሁን አላማዋ ያፌትን ማሳሰር ያፌትን መበቀል ነው አላማዋ። እና ገንዬንም እንግዲህ እዚህ ቤት ምን ልታደርጊ ነው የመጣሽው? አንቺ አስመሳይሽ ከነ ልጅሽ። በዛ ላይ ደግሞ እንዴት የአባቷን ገዳይ ከሱ ታረግዛለች? አባቷ ባይወልዳትስ አባቷ አይደለም ወይ እሱ አይደለ እያሳደጋት ብላ እንግዲህ ገንዬን ተቆጥታታለች ቤዛ። ገንዬም ደግሞ እባክሽ መናገር ስለማትችል ነው፣ እኔም ደግሞ መናገር ስለማልችል ነው እና አስገዳጅ ነገር ሆኖብን ነው ያልነገርንሽ እባክሽ ብትላትም ቤዛ ግን ልትረዳ አልቻለችም። አሁን ቤዛ ማንንም መረዳት አትፈልግም፣ ማንንም በጭራሽ። አሁን እሷ ያለችው ነገር ብቻ ነው እንዲሆንላት የምትፈልገው እንጂ ማንንም መረዳት አትፈልግም። ቤዛ አሁን ላይ በጣም ነው የምታስፈራው። እና አሁን ገንዬም ደግሞ አሁን አልነገረቻትም። ምክንያቱም ኤፉ እኮ ያረገዘችው ከያፌት ሳይሆን ከናታን ነው ብላ መናገር ነበረባት። በእርግጥ ቀጣይ ትነግራታለች። ቀጣይ በክፍል 136 ልጁ የናታን መሆኑን ትናገራለች። እስካሁን ድረስ ልጅ እንዳለው እኮ ናታን የሚያውቀው ነገር የለም። ገና አላወቀም፣ እንዲያረገዘች አላወቀም። ግን ደግሞ ይሁንና የኤፉ ሆድ ደግሞ ዛሬ በጣም አብጧል። የኤፉ ሆድ በጣም አብጧል አሁን ዛሬ ማለት ነው። ልትወልድ ደርሳለች። ያው እንግዲህ በክፍል 136 ልትወልድ ነው ማለት ነው። ስትወልድ ድራማው ይጠናቀቃል። ሀረግ ሊያልቅ ስለሆነ ግን የከፋዋል። እኔ ከፍቶኛል የምር እንዴ አመት ሞላቸው እኮ። መታወቅ እኮ በጣም መጥፎ ነው። መታወቅ መጥፎ ነው። መለያየት ባይኖር ደግሞ መታወቅ ጥሩ ነበረ። እና ማለት እንግዲህ ናታን ለገኒ ጽዮንን አደራ ብሏት ሄዶ ነበር። ነገር ግን ገንዬ አደራዋን ልትወጣ አልቻለችም። ቀጥታ ወደ ቤተ ክርስቲያን ነበረ ሄደችው። ስለዚህ ገኒ በጣም ተጨንቃለች አሁን ጽዮን በመጥፋቷ ማለት ነው። ምክንያቱም ለእሷ ነው አደራ የሰጣት። አሁን እንግዲህ ምን ይፈጠር ይሆን? ገንዬስ ምንድን ነው መልስ የምትሰጠው? የሉሊትን ጸባይ እያየች እያወቀች እንዴት ለሉሊት ጥላት ልትሄድ ቻለች? ገኒ ራሱ ጥፋት አለባት። ምክንያቱም የሉሊትን ባህሪ ታውቃለች። እንደገና ደግሞ ሉሊት ራሱ ያኔ ጽዮን faint ስትነቅል ይኸውልሽ እኔና አንቺ ያወራነውን ሰምታ ከሆነ አለቅሽ ምናምን እያለች ስትፎክር ነበር። ስለዚህ ገንዬ ጽዮንን መጠበቅ ነበረባት፣ ሳትጠብቃት ቀረች። በዛ ላይ ደግሞ አሁንም ሲወጣ አደራ አደራ ብሏት ነው ሄደው እና ገንዬ አደራዋን አልተወጣችም። ትልቅ ጸጸት ውስጥ ትገኛለች። ደግሞ ሁሉንም ነገር አፈረጥርጣ በመናገሯ በጣም ደስ ይላል። ምክንያቱም የሆነ ነገር በደበቁ ቁጥር ሌላ ችግር ነው ይዞ የሚመጣው። የኤፉን መጥፋትና የጽዮንን መጥፋት እንግዲህ ዳግም አላወቀም። ዳግም እንግዲህ የእህቱና የአጎቱ ፍቅረኛ መጥፋቷን ሲሰማስ ምን ሊሆን? ምንም የሚያውቀው ነገር የለም። አሁን ዳግም ምስኪን ብቻውን ነው ያለው ራሱ። ማለት አቤል እንኳን እንግዲህ በአቅሙ ቤት መጥቶ እንትን እያለ ነው፣ የአቅሙን እየሰራ ይገኛል። ቤዛ እስከ ዛሬ ድረስ ለሔዋን ስትጨነቅላት ነበረ። ነገር ግን አሁን ተፈታይ ስትባል በጣም ነው የተናደደችው። እየታቅሻለሁ አንቺ ጓደኛ አይደለሽም ብላ ነው እንግዲህ እንትን ያለቻት። ሔዋንም ደግሞ እባክሽ እኔ ላንቺ ብዬ ነው ሁሉንም ነገር ያደረኩልሽ ይቅርታ አድርጊልኝ ብትላትም እሷ ግን ይቅርታ ልታደርግላት አልቻለችም። ሁሉም ሰው ባስመሳይ ነው የተከበብኩት፣ ባስመሳይ ሰው ነው የተከበብኩት። አንድ እውነተኛ ጓደኛ የለኝም፣ አንድ እውነተኛ ሰው የለኝም እያለች ነበር። በእርግጥ አዎ ሁሉም እንደዚህ ሁሉንም የሚያናግራት የሚያወያያት እውነት የሚነግራት የለም ነበር። ሁሉም ተደብቀዋታል። እውነት ለመናገር ግን ሔዋን ደግሞ ለራሷ ስራዋ ስለሆነ ፖሊስ ስለሆነች ነው ያንን ነገር ያደረገችው። ከሰው ከመግደል እህቷን ከምታጣ ታድጋታለች። ለማንኛውም ክፍል 136 በጉጉት እንጠብቃለን። ሀረግ ይቀጥልልን። ሀረግ ማለቅ የለበትም የምር